ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን በደህና መጣችሁ ወደ እኔ YouTube channel። ከአሁን በፊት እንደማደርገው በየሳምንቱ The Master Key System የሚለውን ፕሮግራም ለ24 ሳምንት የሚቆይ ፕሮግራም አቀርብላችኋለሁ። ዛሬ የስምንተኛውን ሳምንት ፕሮግራም አቀርብላችኋለሁ። ባለፈው ሳምንት እንደምታስታውሱት በሀሳባችሁ የሆነ ጸጥ ያለ ቦታ ተቀምጣችሁ ሁልጊዜ የምትቀመጡበት ተኝታችሁ እንድታደርጉት የምትችሉት ነገር ነው። ጓደኛችሁን በጣም የምትወዱት የምትቀርቡት ሀሳባችሁ የምታማክሩትን ጓደኛችሁን ወይም ጓደኛችሁ የምትሆንን ሴት በሀሳባችሁ ወደኋላ ተመልሳችሁ መጨረሻ ሰዓት የተገናኛችሁበትን ሰዓት አስታውሳችሁ የለበሱትን ልብስ የነበራችሁ interaction ካሰባችሁ በኋላ የሚያስደስት ዜና ንገሯቸው። የእነሱን reaction በደንብ እዩ፣ በሀሳባችሁ ማለት ነው። ዋናው focus ኣችሁን መጨመር ስለሆነ አላማው ማለት ነው። እና ትኩረታችሁን ለመጨመር በደንብ መታገል አለባችሁ። ምክንያቱም ያንን እያደረጋችሁ እያለ ሌላ ሀሳብ sneak ስለሚያደርግ ወይም ሌላ ሀሳብ መሀል ላይ ስለሚመጣ ማለት ነው። ይህንን አድርገናል ባለፈው ሳምንት። አሁን ደግሞ ስምንተኛውን ሳምንት ፕሮግራም አጠር አድርጌ አቀርብላችኋለሁ። Subscribe ማድረግ፣ share ማድረግ እና like ማድረግ አትርሱ። አመሰግናለሁ። በዚህ ሳምንት ደግሞ ምንድነው የምታደርጉት? ለአንድ ሳምንት ግዙፍ የሆነ እቃ አስቡ። ለምሳሌ መርከብ፣ የጦር መርከብ ማሰብ ትችላላችሁ፣ ወይም አውሮፕላን ማሰብ ትችላላችሁ፣ ወይም ደግሞ ትልቅ ህንፃ ማሰብ ትችላላችሁ። ደስ እንዳላችሁ ትልቅ ህንፃ ብታስቡ ወይም የጦር መርከብ ብታስቡ ጥሩ ነው። ወይም አውሮፕላን ሊሆን ይችላል። ለምሳሌ ትልቅ ህንፃ ብንወስድ ትልቁን ህንፃ ከውጭ ሆናችሁ ዝም ብላችሁ እዩት። ጸጥ ያለ ነው። ምንም ነገር ከውስጡ ያለ ሁሉ አይመስልም። ግን በጣም ብዙ ሰው ውስጥ ብዙ ነገር ብዙ ተግባራትን እያደረገ ነው ብላችሁ አስቡ። ከዛ በኋላ ወደኋላ ተመለሱ። ወደኋላ ስትመለሱ ህንፃው የተሰራበትን ቁሳቁስ ተገንዘቡ። ሲሚንቶ አለ፣ ብረታ ብረት አለ፣ መስታወት አለ፣ የተለያዩ የቤት እቃዎች አሉ፣ የቢሮ እቃዎች አሉ። በጣም ብዙ ነገር አለ። ያ ሁሉ ነገር ከተለያየ ቦታ የተሰባሰበ ነው። አሁንም ወደኋላ ተመለሱ። መጀመሪያ ያ ህንፃ እንዲሰራ ዲዛይኑን ያወጡ ሰዎች አሉ። ዲዛይኑ የወጣበትን process ለማስተዋል ሞክሩ። ኢንጂነሮቹ፣ አርኪቴክቶቹ ቁጭ ብለው የመንግስት ህንፃ ቢሆን ለምሳሌ ያ ህንፃ እንዲሰራ ህንፃውን በጀት ያስፈልገዋል። ያንን በጀት የሚያረቀው ማን ነው? Legislate የሚያደርገው አካል ነው። ለምሳሌ በእኛ ሀገር context ከወሰዳችሁት የህዝብ ተወካዮች ምክር ቤት ያለ የበጀት ወይም የእቅድ የገንዘብ እቅድ የሚያወጡ አካላት ናቸው። ስለዚህ ወደኋላ መለስ ብላችሁ እንዴት ነው እነዛ ሰዎች ቁጭ ብለው legislate ያደረጉት? ያንን fund allocate ለማድረግ ወይም ለማመቻቸት ምን ተነጋገሩ፣ ምን አደረጉ የሚለውን ነገር ትመረምራላችሁ። አሁንም ወደኋላ ትመለሳላችሁ። መጀመሪያ እነዛ ሰዎች ወደዛ ደረጃ ከመድረሳቸው በፊት ማን መርጦ ወደዛ ላካቸው? የላካቸው እኔ እናንተ ነን። ከአንድ በየአካባቢያችን ወክለን የላክናቸው ማለት ነው። ስለዚህ ዝም ብላችሁ አስቡት። ያ ህንፃ የኛ እጅ አለበት። እኛ እንዲሰራ ያደረግነው አስተዋጽኦ አለ። አስተዋጽኦ ምንድን ነው? እነዛን ሰዎች መርጠን ልከናቸዋል። መርጠን ከላክናቸው በኋላ ይሄ ህንፃ ያስፈልጋል ብለው ተነጋገሩ። Proposal ቀርቦላቸው ሊሆን ይችላል። ያንን proposal ተከትለው ህንፃው እንዲሰራ እቅድ አወጡ። ገንዘብ allocate አደረጉ። ከዛ ኢንጂነሮች ተቀጠሩ፣ አማካሪዎች ተቀጠሩ። ከዛ በኋላ ህንፃው እንዲሰራ ዲዛይን ወጣ። ወደ construction ወይም ወደ ግንባታ ተገባ። ቁሳቁሶቹ ተሟሉ። አሁን ማሰብ ያለባችሁ በእያንዳንዷ በትንሿ ነገር የእያንዳንዳችን አስተዋጽኦ እንዳለበት እንድታስቡና ከዛ በኋላ አእምሯችሁ እያንዳንዷን ነገር ከሀሳብ እንደምትመጣ እንድትረዱ ይረዳችኋል። እያንዳንዱ ነገር በምድር ላይ የለበስነው ልብስ፣ የተቀመጥንበት መቀመጫ፣ ጠረጴዛው፣ ይህንን ቪዲዮ የሚቀርጽበት ኮምፒውተር screen፣ ካሜራው፣ everything ሀሳብ ነው። መጀመሪያ ካሜራውን ኮምፒውተር ላይ mount ለማድረግ ወይ ለማስቀመጥ ዲዛይን ማድረግ የነበረበት ሰው ያን ሁሉ ነገር አስቦ አውጥቶ አውርዶ እንደዚህ ሆኖ ተረጋግቶ ካሜራው ይቀመጣል ብሎ ነው ያቀደው። ስለዚህ ምንም ነገር ከሀሳብ ውጭ አይሆንም። እያንዳንዱ ነገር መነሻው ሀሳብ ነው። ሀሳብ ደግሞ በጣም ኃይለኛና በጣም powerful ነው። ስለዚህ እያንዳንዳችን አእምሯችን በጣም ኃይል አለው፣ ኃይል አለው፣ ብቁ ነው። ማድረግ የሚፈልገውን ነገር ያደርጋል። ይህንን ማመን ስትጀምሩ በራሳችሁ እምነታችሁ እየጨመረ ይሄዳል። እያንዳንዱ የምታዩት ነገር ላይ curious ትሆናላችሁ። ይሄ ነገር ምንድን ነው? እኔ ይህንን ነገር ምንድን ነው የኔ አስተዋጽኦ እዚህ ጋር ምንድን እንደዚህ አይነት ነገር ለመፍጠር እችላለሁ ወይ? Yes እችላለሁ። አልችልም ብላችሁ አትነሱ። አደርገዋለሁ። ጊዜ ወስጄ ጉልበቴን ተጠቅሜ አእምሮዬን ተጠቅሜ አደርገዋለሁ ማለት ቻሉ። ስለዚህ ዓላማው ይሄ ነው። አውሮፕላንን መውሰድ ትችላላችሁ።
አውሮፕላን ውስጥ ተሳፋሪዎች ፓይለቱ ከመግባቱ በፊት አውሮፕላኑ እንዴት እዛ ቦታ መጣ? የአውሮፕላኑ እንዴት ተገጣጠመ? የአውሮፕላኑ የተሰራበት material ከየት ተቆፍሮ ወጣ? ከተቆፈረ በኋላ እንዴት ተደርጎ አቀለጡት? እንዴት ለቁፋሮ መጀመሪያ ቦታውን እንዴት አድርገው geologically አስጠኑት? እንደዛ አይነት አስተሳሰብ ሊኖረን ይገባል። በጣም ጥልቅ የሆነ ነገር ማለት ነው። የግድ ይህንን example የሰጠኋችሁ በተለያየ የህይወታችሁ መስክ ወደኋላ መለስ ብላችሁ መነሻው cause ኡን ስታጠኑት ምንድን ነው መነሻው? ሀሳብ ነው። ሀሳብ ሀሳብ ነው። አእምሯችን ነው መነሻው። ስለዚህ አእምሯችሁን እንድትጠቀሙበት ይረዳችኋል። Every night ማታ ማታ ሁልጊዜም ወይም ቀንም ጠዋት ማድረግ ትችላላችሁ። ተጨማሪ ይህንን ነገር አንድ example እየወሰዳችሁ ደጋግማችሁ አስቡት። ምን ያደርግላችኋል? አእምሯችሁን የበለጠ እየሞረደው እየሞረደው more የማስታወስ ብቃታችሁ፣ more ደግሞ ከዛም ባለፈ የማተኮር ብቃታችሁ እየጨመረ ይሄዳል ማለት ነው። ይህንን እድል ተጠቀሙበት። ስምንተኛው ሳምንት ይህን ይመስላል። በዘጠነኛው ሳምንት አጠር አድርጌ በሚቀጥለው ሳምንት ደግሞ እመጣለሁ። እስከዛው ድረስ ሰላም ቆዩ። Subscribe ማድረግ፣ share ማድረግ እና like ማድረግ አትርሱ። አመሰግናለሁ። በድጋሚ ላከማርያም ነኝ። Thank you። ሰላም።